ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ኢትዮ ጃጎ ወይም መቅደስ የአበሻ ማሞ ልጅ ነኝ። ዛሬ ደግሞ የማሳያችሁ ሌላ ሀገር ያላችሁ፣ ከጀርመን ሀገር ውጭ ያላችሁ፣ ምናልባትም መረጃው ላይ የሌላችሁ ሰዎች ለጠቅላላ እውቀት ይህ ዛሬ የሄድኩበት Oktoberfest ይባላል። Oktoberfest በአመት አንዴ የሚከበር ለ15 ቀን የሚቆይ በባየር ሙኒክ ከተማ የሚከበር ነው። Oktoberfest ላይ እንግዲህ ከተለያየ አለማት ከ6 ሚሊየን እስከ 8 ሚሊየን የዓለማችን ሕዝብ ይመጣል ተብሎ ይጠበቃል። ይመጣልን በየአመቱ የሀገሪቷን ዜጋ ጨምሮ ማለት ነው። ይህን ያህል ታዳሚ ያላት። Oktoberfest ላይ በጣም ደስ የሚለው ነገር ያላገቡ ሴቶች ወደ ግራ ሲያስሩ፣ ያገቡ ሴቶች ደግሞ ወደ ቀኝ ያስሩታል ማለት ነው። ሽርጥ አይታችሁ ከሆነ የኔን ቀሚስ አይታችሁታል ወይ የሌላ ሰዎችን ከካሜራው አለፍ ሲል አይታችሁት ከሆነ ቀሚሱ ሽርጥ አለው። ሽንሽን ቀሚስ ሆኖ ነጭ ከላይ እንትን አለው። ከውስጥ የሚለበስ እንደ ከኒቴራ ነገር ነው የሚባለው ወይ ደግሞ እንደ top ነገር እና ጡታችሁን ከታች ስቅስቅ ተደርጎ የሴቶች ጡቷ በደንብ ፍጥጥ እንዲል እንዲሁም ደግሞ ቀሚሱ Dirndl ይባላል። በደንብ accent ኡን ካላወጣሁት Dirndl ይባላል። በጣም ጥብቅ ነው የሚለው፣ size ኡ መስፋት የለበትም። ሴቷ ላይ ልክክ ነው ማለት ያለበት። ጡቶቿ ከፊት ፈጠጥ ማለት አለባቸው ማለት ነው። እና ሽርጡ ከፊት ከቀሚሱ ላይ የሚሸረጥ ሽርጥ አለ። ሽርጡ ደግሞ መቋጠሪያ ያለው ወደ ግራ በኩል ካሰረች single ነኝ ማለት ነው። Single ከሆነች በማንኛውም ሰዓት መጀናጀን፣ ስልክ ቁጥሯን መጠየቅ፣ አብረህ ማውራት፣ መደነስ የተፈቀደ ነው። ነፃ ነው ማለት ነው። በነገራችን ላይ ጀርመን ሀገር አንድን ሴት በ normal ቀን ባቡር ላይም ሆነ መንገድ ላይ ታምሪያለሽ፣ አታምሪም፣ እንደዚህ ነሽ ብሎ መላከፍ እንደ ወሲባዊ ትንኮሳ ስለሚቆጠር ፖሊስ ከጠራችብህ እንዳስገድዶ መድፈር ሙከራ ወይ ደግሞ ወሲባዊ ትንኮሳ ስለሚቆጠር በሕግ ያስቀጣል ማለት ነው። እና original ጀርመኖች የሆኑ ሰዎች ሞቅ ካላላቸው በስተቀር ወይ መጠጥ ቤትና ጭፈራ ቤት ካልሆነ በስተቀር የፈለገ ቢወዳት አንድን ሴት ልጅ ባቡር ውስጥ፣ አስፓልት ላይ፣ የሆነ ቦታ ላይ ለከፋ አይላከፍም ማለት ነው። ከሷ መጥቶ አንዳንድ ነገር እስክታሳየው ድረስ ለከፋ ከተላከፈሽ ጀርመናዊ ሳይሆን ነጭ ኦስት አውሮፓዊ ወይ ደግሞ የአረብ ዝርያ መሆን አለበት። ለጠቅላላ እውቀት ሴቶቻችን። ለማንኛውም ወደ Fest ኡ ልስመጣላችሁ። ሴቶች ወደ ግራ ካሰሩ single ናቸው ማለት ነው። ማናገር፣ መጀንጀን፣ ማውራት ትችላለህ። ወደ ቀኝ ካሰረች ባል አላት ወይም ፍቅረኛ አላት ማለት ነው። ተይዛለች ማለት ነው። ወደ ኋላ ካሰረች ደግሞ ካልተሳሳትኩኝ ሞቶባታል ማለት ነው። ወደፊት ካሰረች ደግሞ ተፋታለች። የኋላና የፊቱን ከአሳሳትኩት እንግዲህ ከታች አርሙኝ። ወደ ኋላ ሞቶባታል፣ ወደፊት ተፋታለች። ያ እንደዛ አይነት ነገር መሰለኝ። ሌላው ደግሞ Oktoberfest ላይ ብዙ ሰዎች ትዳራቸውን እንደሚፈቱና ብዙ ሰዎች ደግሞ ትዳር Oktoberfest ላይ እንደሚመሰርቱ እንዲሁም ደግሞ ያልተፈለጉ በርከት ያሉ እርግዝናዎችም እንደሚመጡ መረጃው ያሳያል ማለት ነው። Oktoberfest ላይ እዚህ ውስጥ ይገባል። ሳንቲም ከፍላችሁ ነው የምትገቡት። ያው ሰዎች ይጠጣሉ። ሲጠጡ ደግሞ ያ አብሮ የማደር አንዳንድ ሁኔታ ይፈጠራል ማለት ነው። Anyways ግን Oktoberfest ሰሞን ብዙ እርግዝና ይፈጠራል ተብሎ ይታሰባል። በአጠቃላይ የጀርመን ወጣቶች፣ የጀርመን ሴቶች፣ ወንዶቹ በነፃነት የሚጣበሱበት፣ አብረው የሚደንሱበት፣ የሆነ የሴቶች ጥቃት፣ ለከፈኝ ለከፋ፣ ወሲባዊ ትንኮሳ ምናምን የሌለበት፣ በነፃነት ሰዎች ፍቅራቸውን ስሜታቸውን የሚገልጹበት ቦታ ነው ብዬ አስባለሁ። ምክንያቱም ደግሞ እንዳልኳችሁ ምልክት ተደርጓል። ወደ ግራ ከሆነ ላጤ ናት፣ ወደ ቀኝ ከሆነ ባለትዳር ናት። ስለዚህ ወደ ግራ ካሰረች አብረን እንደንስ፣ መደነስ ይቻላል፣ ፈቃደኛ ነሽ ብሎ ያ መደነስ ይቻላል፣ ፈቃደኛ ነኝ ስትለው አብሮ መደነስና ትንሽ ወደ ውጭ ወጣ ብለን አየር እንቀበል ብሎ ወደ ውጭ ይዟት ወጣ ብሎ ስልክ ቁጥር መቀበልና ከዛ በኋላ መደዋወል፣ dating ማድረግ ይችላሉ ማለት ነው። ለማንኛውም እኛ ውስጥ ገብተን ነበረ። ይኸው እንደዚህ የመሰለ chicken አዘዘን። እኔ ዶሮ ብቻውን እንደዚህ መብላት ስለማይመቸኝ በሰላጣ አዝዤ ነበር። ሳምሪ ደግሞ የበሬ ስጋ ነው እንትን ያለችው። ምንድን ነው Lamm ነው የሚባለው Schnitzel። እኔ ደግሞ ትልቁን ድራፍት አዝዤ ነበር። ትልቁን ድራፍት ጠጣሁኝ ምናምን። በባለቤቴና የባለቤቴ ልጅ ወይም ደግሞ የእንጀራ ልጄ ትልቁ ልጃችን፣ በነገራችን ላይ እሱም 17 ዓመት ስለሆነው ከ17 ዓመት ከ16 ዓመት በላይ የሆኑ ልጆች ቢራ መጠጣት ይችላሉ። መጠጣት የማይችሉት ውስኪና ቦድካ፣ ሲጋራ፣ አንዳንድ ነገሮች ነው። ይቺ ቀላል መጠጥ የሚባሉ ቢራ ማለት ነው መጠጣት ስለሚችል እሱም እየጠጣ ነበረ። ባለቤቴ ግን መኪና ስለሚነዳ ቤት ሲኖር ከሳምሪ ጋር የጠጣው እዛውት። ለማንኛውም ይሄን ይመስል ነበር የ2024። መልካም ጊዜ።